የፋሲካ ዋዜማ ልዩ ፕሮግራማችን ወደ እናንተ የደረሰ ይገኛል። አሁን በቀጥታ ከጊዜያዊ ስቱዲዮአችን ወደ ሬዲዮነት ልንቀይር ነው። ከቴሌቪዥን ወደ ሬዲዮ መስመር ላይ ሰው ያለ ይመስለኛል። ጽጌ?
መስመር ላይ ገብቷል።
አዎ።
Hello፣ ይሰማል? ማን እንበል?
Hello፣ አቤ ከቤ ይባላለሁ።
ጤና ይስጥልን። አቤ ከቤ ካሰላ።
አዎ፣ አቤ ከቤ ካሰላ፣ አቤ ከቤ ካሰላ።
አቤ እንዴት ነህ?
ደህና ናችሁ ጸግዬ?
እግዚአብሔር ይመስገን አለን ሁላችንም።
እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ።
እንኳን ለብርሃነ ትንሣኤው እንግዲህ ያደረሰ።
እንኳን አብሮ አደረሰን።
ያው እንግዲህ ዛሬ ብዙ ሰዎች በድምፅ የሚያውቁ፣ በስም የሚያውቁ፣
አዎ፣
አዎ፣ በጣም አዎ፣
በአካልም የሚያውቁ ሁለት ፊልም ሰርተሃል።
አዎ፣
ከአድማጭ ተመልካች ጋር ጥሩ ግንኙነት አለ።
አለኝ በጣም።
አቤ ከቤ ካሰላ ስለመጣ ፋሲካችንን አብረን እንድናሳልፍ እዚህ ስለመጣ በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
መልካም። አቤ ከቤ ካሰላ ይላል እንግዲህ በዛ ነው ጸግነት እንዳለችው የምትታወቀው።
በትክክል።
ከየት መጣ ግን? እኔ ዝም ብዬ ግምቴ ልንገርህ መጀመሪያ።
እሺ።
አቤ አበበ ነው፣ ከቤ ከበደ ነው።
አዎ አዎ፣
ደግሞ የአባቴም ስም ስለሆነ አሰላም ሀገር ነው።
አሰላም ሀገር ነው።
አዎ፣
ስለዚህ አበበ ከበደ ነው ስምህ።
እሺ፣
በትክክል።
እስቲ ታሪካዊ አመጣጡን እንስማው።
ራሴን በራሴ አንቆላጵሼ ያወጣው ስም ስለሆነ በሚዲያም ላይ ያው ስሳተፍ በሱ ስለምጠቀም አብዛኛውን በቃ የምልህ የምታወቀውም በሱ ነው፣ የምጠራውም በሱ ነው ማለት ይቻላል።
አቤ ከቤ ካሰላ።
አዎ በትክክል
መቼስ አቤ ከቤ ካሰላ የሚለውን ስም በጣም ለምደነው እዚህ ለመድረስ የኋላ ታሪክ ያለው ይመስለኛል።
አዎ
ያው ዞሮ ዞሮ ሬዲዮ ብለን ወደኋላ ከሄደ ኢትዮጵያ ሬዲዮ ነው የሚሆነው።
በትክክል
የመጀመሪያ አጋጣሚ ንገረን። ማለት ሬዲዮ መስማት፣ ከዛ ስልክ መደወል፣ በቃ አለማቋረጥ መፈለግ፣ ከዛ ከአድማጭ ጋር መገናኘት፣ እዚህ ድረስ መድረስ የመጀመሪያዋን አጋጣሚ ማወቅ ፈለግኩኝ አቤ።
ትክክል ነሽ። ምክንያቱም ለእኔ እቺ አጋጣሚም ለእኔ ትልቅ ደስተኛና እንደው እንትኔን ውስጤን የጫረችብኝና ለበጎ ተነሳሽነት ያነሳሳችኝ ሰዓት ስለሆነ አረሳትም። ምክንያቱም ኢትዮጵያ ሬዲዮ እከታተላለሁኝ፣ እሳተፋለሁኝ። በተለይ 10:20 ማንም ያውቀዋል። ፖስታ ሳጥን 10:20 ነው።
ፖስታ ሳጥን ቁጥሩ አዎ 10/20 አዎ።
10:20 ፖስታ ሳጥን ቁጥር።
ጸጊ ባታውቂው ዮኒ እንኳን ያውቀዋል።
ለሀያ አውቀዋለሁ እኔም እንዴ አውቀዋለሁ።
አረ በደምብ አንዴ በደምብ
ታውቂው ይሆናል። እና በዛ ላይ ብዙ ፕሮግራሞች ይተላለፋሉ። በተለይ ደግሞ ብርሃኑ ገብረ ማርያም የሚያስተላልፈው ፕሮግራም አለ። የሙዚቃ ምሽት የሚል አለ። ሰኞ ሰኞ።
አዎ።
ሰኞ ሰኞ
አዎ ሰኞ ሰኞ በተለይ እሱ ላይ ደብዳቤ በመጻፍ እንትን እላለሁ፣ እታወቃለሁ።
ሰኞ ምሽት ነው ወይስ ሰኞ ምሽት?
ሰኞ ምሽት ሰኞ ምሽት ሰኞ ምሽት ነው። እዛ ላይ ደብዳቤ ጽፋለሁ፣ ይነበብልኛል፣ ጽፋለሁ፣ ይነበብልኛል። በቃ በአጠቃላይ የመጀመሪያ ላይ የተነሳሁት 87 ላይ ነው።
87
በቃ መሳተፍ የጀመርኩት ተሳትፌም ስሜም ተላልፎ በቴፕም ቀርጬ ያስቀመጥኩት ነው። ያን ዕለት 87 ግንቦት ምናምን ነው።
document ማ አለ።
87 ግንቦት ምናምን ላይ ነው። Document አድርጌ ቁጭ አድርጌዋለሁ። እና በዛ ነው። ምክንያቱም ከዛ በፊት ግን ያው ጽፋለሁ፣ ደብዳቤ ጽፋለሁ። ከ87 በኋላ ግን ስልክም መደወል መጣ።
አሃ የመስመር ስልክ
ስልካቸው በስቱዲዮ ስልካቸው መደወል መጣ። በዛ ነው ተሳትፎ የጀመርኩት ማለት ነው።
አንተን ስናነሳ አሊባ ያዕቆብ ከጨለንቆ፣ እሸት ያሰፋ የሸገሩ፣ እሸት ያሰፋ ከጃን ሜዳ አይደለም፣ እነ ዳግላስ ጴጥሮስ፣ እንደገና ደግሞ ጋሽ ንጉሴ ጠንክር ዘካዛንችስ፣ አዎ ብዙ ሰዎችን ማንሳት እንችላለን።
በጣም አዎ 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 ጋሽ ንጉሴ አክሊሉ እና ጋሽ ንጉሴ አክሊሉ በካዛንቺስ። አዎ አዎ
እንግዲህ በጽሁፉም በሬዲዮም ግን እስቲ አቤ ከቤ ከአሰላ ከሚለው የሬዲዮ እውቅና ባሻገር አቤ ራሱ በምን ሙያ ነው የሚተዳደረው?
አዎ። እንግዲህ እኔ ሙያዬ ንግድ ነው። በንግድ ዓለም ነው እድሜንም የፈጀሁት በንግድ ዓለም ነው እና ንግድ ላይ ነው ያለሁት። እንደውም አብዛኛውን ጊዜ ይገርማችኋል፣ ንግድ ላይ እያለሁኝ ሬዲዮ እርግጥ አሁን ብዙ ጊዜ ብዙ ሰዎች ያጋኑታል እንጂ አንድ ሁለት ሶስት ሬዲዮ አዳምጣለሁ። ካስቸገረኝ የ earphone አደርጋለሁ።
እሺ
ስራ እየሰራህ ማለት ነው።
Earphone አድርጌ አዳምጣለሁ። አዎ እዚህ ጋር ከፍቼ አዳምጣለሁኝ። አንድም ልከፍት እችላለሁኝ። ምን በቃ ምልሽ nearest የሆነ የተጣበበ ፕሮግራም ይኖራል። የምፈልጋቸው ፕሮግራም ሆነው የተጣበበ ሰዓት ይሆንብኛል እና ሁሉም ላይ መሳተፍ ፈልጋለሁ።
ማለት አዎ።
እንዴት ይሆናል ግን እንደዛ?
ስለዚህ ሶስት ሬዲዮ ነው የምትከፍተው ማለት ነው። ሶስት የተለያየ ቻናል።
አንዳንዴ ነው የምልህ የማዳምጠው አንድ ሬዲዮ ነው።
አዎ wow
አንዳንዴ ነው የምልህ ልከፍት እችላለሁ፣ በ earphone አዳምጣለሁ።
ተመሳሳይ
እዚህ ጋር ከፍታለሁ፣ እዚህ ጋርም ልከፍት እችላለሁ። ምክንያቱም የተጣበበ ሰዓት ሆኖ የምወዳቸው ፕሮግራሞች አሉ። የምወዳቸው ፕሮግራሞች በተለያየ ሚዲያ ላይ፣ ስለዚህ በአንድ አይነት እንትን ማዳመጥ አልችልም።
ያ
እና ንግድ ላይ ስላለው በንግድ ስላለው የምተዳደረው እንደዚሁ ሀሎ እያልኩኝ እያወራው አንድ ቀን ደንበኛዬ ናቸው፣ ቆየሁባቸው፣ ትልቅ ሰው ናቸው፣ ጆከኛም ናቸው።
እሺ እሺ።
አሁን ከዛ በኋላ አበዛኸው እኛን እንደ ቁጭ አድርገህ እንትን ብለህ አሉና ስልኩን ከጆሮዬ ላይ ልብ አድርገው ወሰዱብኝ።
እንዴ? አዎ
እና በንግድ ነው የምተዳደረው። አዎ ንግድ ብትን ጨርቅ ነው።
ምንድን ነው የንግዱ?
ጣቃ ቤት ነበር።
ብትን ጨርቅ።
ያው ለነገሩ አዎ ጣቃ ጨርቅ ነው የሚባለው።
ጣቃ ጨርቅ ነው የሚባለው።
በአሁኑ ሰዓት ሱቁ ፈርሶብኛል በግንባታ ምክንያት ተብሎ አየር ላይ ያለው ያው ሱቁ ፈርሶብኛል። በአክሲዮን ያው ፎቅ እንሰራለን ብለን ነው።
ጣቃ ጨርቅ ስትል ምን ትዝ አለኝ መሰለህ? እንደዚህ ጣቃ ጨርቅ ስንገዛ የጣቃ ጨርቁን ባለቤት ልጅ ደስ አለችኝ አቦ።
እሺ
የት ነው?
ከዛ ድሬዳዋ መጋላ
እሺ
ደስ አለችኝ።
ደስ አለችኝ ልጅቷ።
እሺ እሺ እሺ
ስልኬን ጻፍኩኝ፣ በእውነት ስልኬን ጽፌ አሁን እሷ ከዛ ነው የምትመጣው፣ ጫፉን ይዛ እኔ ከዚህ ነኝ እና እንዲህ እየጠቀለልን እየጠቀለልን ልክ መጨረሻ እንገናኛለን።
እሺ ልክ ነው።
የሆነ ታሪክ ነው ልሰጣት።
እውነት ነው።
አባትየው እዚህ ጋር ነው፣ ወፍራም ናቸው አባትየው።
አዎ
ከዛ እየተጠቀለለ እየተጠቀለለ ሄደና እኔ ይዣለሁ ስልክ ቁጥሬን በእጄ። የመጨረሻ አንዱ ሁለት እርምጃ ሲቀር አባትየው ተቀበሏት።
ውይ
አውቀውት ይሆን እንዴ ግን ይሄ
ይሆናል
ወዳቸው ነግሯቸው ነው
ነገር
አይደል?
መሰለኝ።
አንዳንዴ እኮ በጣም አራዳ አባት አለ።
እንደሚያገናኛችሁ አውቀውት ይሆን? አራዳ
እያዩዋችሁ እንዳይሆን
አዎ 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 አዎ
እሱን እኮ ነው የምልኝ።
ይሆናል፣ እያዩዋችሁ ይሆናል እኮ።
ሊሆን ይችላል። አዎ አዎ።
አዎ ይሄ ጩልሌ ብለው ልጅቷ ጋር ሲደርስ አይታወቅም። እኔ ግን እቺ አዲስ እንትን ናት።
እና አይ ከምር
አይ ጸጊ ደግሞ
ዛሬ መስማቴ ነው።
አዎ የአንቺም ጣል አድርጊልን።
አንቺም እንደው ትንሽ ገፋ አልሽበት።
አዎ
እኔ ዛሬ መስማቴ ነው።
ይሄ ጩሉሌ ያልሽ ጩሉሌነት አይደለም ይሄ እኮ እንዴ።
አቤ መቼስ አንተ ጋር በጣም ብዙ document አለ። በተለይ ቅድም እንዳልከው የሬዲዮ ፕሮግራሞች ታሪኮች ሬዲዮ ላይ ቀርበው ራሱ የፕሮግራሙ አዘጋጆች እንኳን ሲጠፋባቸው ወደ አንተ ነው የሚደውሉት እና እነዚህ ነገሮች ብታጫውተን ደስ ይለኛል።
አዎ አዎ ይደውላል።
እንዴት ነው የምትይዛቸው? ይሄ ነገር አለኝ በዚህ ቀን እንደዚህ ሆኖ ነገር ለመጀመሪያ ጊዜ የገባው ይሄ ነገር አለኝ ትላለህ እና እንዴት ነው የምትይዛቸው?
እርግጥ ነው የሬዲዮ ቅጂዎች አሉኝ። የሬዲዮ ቅጂዎች አሉኝ። በካሴት ነበር፣ በካሴት ነው እንጂ እስካሁንም እኔ መገልበጫው ስለሌለኝ አልገለበትኩትም። ወደ ሲዲ እና memory አልገለበትኩትም።
በካሴት ተቀምጠዋል።
በካሴት በቃ ማአት በሺ ቤት የሚቆጠር ካሴት ነው። እንደገና ደግሞ ይሄ እንትን አለ ቪዲዮ ካሴት ከቴሌቪዥን ላይ ከቴሌቪዥን በ deck ነው የምቀርጸው።
በ deck ትቀርጻለህ። በ deck
በ89 ነው እኔ ቴሌቪዥን የገዛሁት።
አንተ ሀብታም ነህ ማለት ነው። 89 ሀብታም ነህ።
89 ቲቪ ካለው ሀብታም ነው።
አዎ አዎ።
እውነቱን ነው። አይ እውነቱን ነው።
ቲቪ እኮ በአንድ ጊዜ እኮ ነው በየቤቱ የገባው።
እንደው የሰፈራችን ሰዎች
አዎ የለም ነበር።
አዎ
እየመጡ የሚያዩበት ኳስ ጨዋታ ምናምን ሲኖር የሚያዩበት አዎ ያዩ ነበረ።
አንተ ቤት ነበር። ስሙኒ ታስከፍል ነበር
አላስከፍልም፣ እንደዛ አላስከፍልም።
እንደዛ አይደል?
አይ አይ ብዙ ቤቶች ባይሆን ቤት ወልውሉ፣ ቤት ጥረጉ፣ እጃችሁን እንትን እንዳትሉ ተብሎ ይገባሉ እንጂ ስራ ያሰሯቸዋል እንጂ ስሙኒ ምናምን እንኳን ያለ አይመስለኝም።
ያ ቴሌቪዥን እንኳን የጸጋ ያልሆነ፣ ያ ቴሌቪዥን እንኳን የጸጋ ያልሆነ ስሙን እያስከፈለች ነበር የምታስገባው።
የኔው ቴሌቪዥን ያስከፍል ነበር እና እንደዛ ቪዲዮ ካሴቶች ቀርጬ ያስቀምጣለሁ።
እሺ፣
እስካሁን አሉ እንደዚሁ ቪዲዮ ካሴት ቤቴ ሊናድብኝ ነው በቃ ላይ ላይ ምልሽ ተከምሮ በ document መጽሔቶች አይደሉም።
በ document
መጽሔት መዓት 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 መጽሔት ነው የህትመት መጽሐፍም እንደዛ። እንደገና ደግሞ ይሄ ካሴቶቹ እንዳልኩሽ ነው። ካሴት ከቅጂዎቹ ከሬዲዮ ፕሮግራም ከምቀርጻቸው ደግሞ ሌላ የእንትን ካሴቶች አሉ። የዘፈን
የዘፈና የድሮ
አዎ
የድሮ ዘፈኖች original ካሴቶች በጣም ብዙዎች አሉ።
ዘፈኖች በካሴት ያሉ
እና እንደዛ ነው አድርጌ ማስቀምጠው። ከተቻለኝ በቻልኩት መጠን ይሄ ቅጂ በእንደዚህ አይነት መልኩ እያልኩኝ የማስቀምጥበት ቦታ ላይ ይቼ የማስቀምጥበት ቦታዎች አሉ። የሰዎች አንዳንድ document ኦች ለምሳሌ ብዙ ጊዜ አሁን አሪቡ ላይ ነው የምሳተፈው እኔ።
አዎ
አሪቡ ፕሮግራም ታስታውሽ እንደሆነ አሪቡ ፕሮግራም ላይ ያው እሳተፋለሁ። አሁንም አንድ እንግዳ አለ ከተባለ ቀጥታ
ስለዛ አዎ
የዛ ሰውዬ ታሪክ
የዛ ሰውዬ ታሪክ በእኔም በቤተሰብም ነው አንድ ላይ በጋራ በጅጊ ነው የምንፈልገው፣ ፈልገን እናወጣለን። ከዛም በኋላ ያው ማፋጠጥ ነው ፕሮግራሙ ላይ እና እንደዛ እንደዛ እያረኩ ነው ማስቀምጠው።
አዎ
ጸጊ አዎ፣
መልካም። አቤ ጣት ላይ አንድ ቅድም እንዲሁ ሰላም እየተባባል ቀለበት አይቻለሁ። ምን አይነት ቀለበት እንደሆነ አይቼ አላውቅም ልጄ። ምን አይነት ቀለበት ነው?
ኧረ ቀለበት ነው፣ ዝም ብሎ ቀለበት ነው። አዎ የለውም፣
ታሪክ አለው፣ ጽሁፍ አለው እንዴ ላዩ ላይ?
ምንም ታሪክ የለው። ምን አስበህ ነበር?
እኔ እንጃ። አንዳንድ ሰዎች
እንትን ነው ይሄ የአየር ኃይል እንትን ነው፣ ምንድን ነው የአየር ኃይል አርማ ነው ያለው።
አርማው ነው
አዎ አርማው የአየር ኃይል ነው። እንደዛ የአየር ኃይል ነው የሚመስለኝ፣ ግን እኔ አላውቀውም እስካሁን በወል እንትን ብዬው አላውቅም።
እኮ ታሪክ ይኖረው ይሆን? አየር ኃይል ነበርክ እንዴ?
እኔ እንዲያውም አንበሳ ነበር የመሰለኝ።
አይደለም፣ የአየር ኃይል ነው አይደል?
አዎ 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 ነበርክ እንዴ አየር ኃይል
አዎ እንደዛ ነው። አይደለም፣ አይደለም፣ አይደለም።
airborne? መልካም አቤ፣ እንግዲህ ብዙ ነገሮች ማንሳት ይቻላል ስላንተ። አንዱ የሬዲዮ ጉዳይ ነው፣ ሌላው ንግድህንም ነገርከን። ከዛ ውጭ ያለውን ደግሞ የአቤን ቤተሰባዊ ሁኔታ ደግሞ እንስማ። በዓል አይደለ?
ያው እንግዲህ ባለትዳር ነኝ። ባለቤቴ የሺ ዘለቀ ትባላለች። ከአብራኬ ወጣች አንድ ልጅ አለችኝ። ሰብል አበበ ትባላለች።
ሰበል አበበ።
ሰብል አበበ። ያሳደግኳቸው ልጆች አሉ ወንድሞቼ። አንድ አለ አዳማ ላይ ዶክተር ሽመልስ ዘውዴ surgery የሚሰራልኝ ነው። እሱም በቃ ልጄ ነው ማለት ይቻላል። አንደኛው ደግሞ ብሩክ ዘውዴ computer expert ነው። እሱም ልጄ ነው። እንደውም ከቤተሰቦቻቸውም የሚያደሉት ለእኔ ነው። ያው ምልህ በቃ አሳድጌ አስተምሬ ለብዙ ነገር ያበቃኋቸው እኔ ነኝ። እንደዛ ነው የቤተሰብ እንትኔ።
መልካም
አዎ
እኔ ግን ወደ ሬዲዮ ልመለስ ነው፣ ወደ document።
ሸግ አንድ document።
ተመለሽ ተመለሽ።
እኔ ዛሬ ነኝ ሳንጨርስ ነው ወደዚህ እየመጣ ነው ብዬ ነው። እና ስለ document ኦቹ ካነሳን እንግዲህ የምትወዳቸው የሬዲዮ ፕሮግራሞች ይኖራሉ።
አዎ
በፍቅር አስቀምጠኸው አሁንም ደጋግመህ የምትሰማው ሊኖር ይችላል ብዬ አስባለሁ።
አዎ አዎ
ማትረሳቸው አጋጣሚዎች የቀዳሃቸውም ሊኖሩ ይችላሉ እና እነዛ የምታጫውተን ደስ ይለኛል። አቤ።
በጣም ደስ የሚል ነው። ምክንያቱም ብዙ ፕሮግራሞች ከዚህ በፊት የተላለፉትን ብናስታውስ ብዙ ፕሮግራሞች ተወዳጅም ተደማጭም ናቸው። አሁን ለምሳሌ እኔ በተለይ 96 97 ነው መጀመሪያ እንግዲህ አዲስ ኤፍኤም የጀመረው 97
አዎ 97.1።
97።
97 ነው።
አዎ
97 ማለት ኤፍኤሙን ነው የምልሽ።
አዎ
አዎ 92።
የጀመረው 92 ነው።
አዎ
አዎ
92 ነው የጀመረው። 97 አዲስ ብሎ ማለት ነው ኤፍኤም
ነጥብ አንድ። አዎ 97.1።
97.1 ነው
አዎ
መጀመሪያው።
የመጀመሪያው ኤፍኤም። አዎ
አዎ ከዛ በኋላ እሱማ ያ እንትኑ የጀመረው 92 ዓመተ ምህረት ግንቦት ወር ነው የጀመረው
አየሽ መረጃው
ያ
ኤፍኤም።
ከክምችት ክፍል ነው።
ከክምችት ክፍል እሱን ነው የምለው።
እና ምንድነው በዛን ጊዜ በብዙ እንትኖች ይሳተፍ ነበር።
ዘፈን ነበር የሚለቀቀው እኮ መጀመሪያ።
ዘፈን ነው አብዛኛው የሚለቀቀው። ሃሎ እያሉ እነ ሰይፉም እንትን ሲሉ ሲደውሉ ሰዎች ያስገቡ ምናምን ነበር።
አዎ
በዛን ጊዜ experience ኡም አለን እኛ ከኢትዮጵያ ሬዲዮ ጋር experience ኡም ስላለ እንሳተፋለን።
ከኢትዮጵያ ሬዲዮ አንተ ቀደም ብሎ አለ። አዎ
እና ከዛም በኋላ ምን ተከፈተ መሰለኝ 96.3 96.3 የአዲስ አበባ
የአዲስ አበባ መስተዳድር ነው።
የአዲስ አበባ መስተዳደር።
መስተዳድር ነው። እንዲያውም 97 ላይ 97 ዓመተ ምህረት ማለት ነው ሙከራ ጀመረ።
አዎ
ሙከራ ጀምሮ 98 ነው የጀመረው። 98 ላይ በቃ popular የአዲስ አበባ ሕዝብ የሚያቀኝ እና የአዲስ አበባ አካባቢ የሚያቀኝ በተለይ በዛ ሬዲዮ ነው ማለት ይችላል።
በ96።
በ96 ማረሳው ነው። ምክንያቱም ማስረሳው ስላልሽኝ ነው። ፕሮግራሞች መስተንግዶ የሚባል ነበር።
አዎ አዎ አሃ
መስተንግዶ ፕሮግራም እኔ በተለይ የማስታውሰው በጣም የሚገርምሽ ነገር ነው። አበበ ብርሃኔ አየር ላይ ወጥቶ ነበር። እንግዲህ መስተንግዶ ፕሮግራም ነው የሚባለው። እንግዳ ሆኖ ነው የቀረበው።
እሺ።
እንግዳ ሆኖ ቀርቦ ጠቅላላ ታሪኩን ከሀ እስከ ፋ ዘረዘርኩለት።
ዋ
በቃ ይሄ ሰውዬ ዶኩሜንቴ ምኔ ያለው እሱ ጋር ነው አለ።
እሱ ጋር ነው።
ዶኩሜንቴ ምኔ ብዙዎች ናቸው ያሉት፣ ግን በተለይ የእሱን ነው።
አዎ
99 ላይ ነው የተጠየቀው፣ 99 ዓመተ ምህረት ማለት ነው። አሁን ከዛም በኋላ የበፊት ጓደኛ የሴት ጓደኛ ሆኖ ሁሉ ጠቅሼ ተናገርኩት።
እሺ
ውይ
ስልኬን ይያዘው አለ። በትክክል አየር ላይ ስልኩን ተናገረ።
እሺ
በቃ የኔ document እሱ ጋር ነው ያለው፣ ለሌላ ጊዜ ፈልገዋለሁ እያለ አየር ላይ ስልኩን ተናገረ።
አየር ላይ ስልኩን ተናገረ።
በጣም የሚገርም ነገር ነው። በዛን ጊዜ እኔም ደስ ብሎኝ
እንዴ አቤ ግን ቆይ እንዴት ነው የምታውቀው ግን?
የራሳቸው እኮ interview ነው፣ የራሳቸው interview አለ ሬዲዮ ላይ ቀርጬ ያስቀመጥኩት። መጽሔቶቹ ላይ ደግሞ ራሳቸው interview አድርገው የራሳቸው ቃል የተዘረዘረና የተቀመጠ አለኝ እና ያንን አንብቤ ያንን አድምጬ ነው የምጠይቃቸው። ከሚገርምሽ ነገር አንድ ቃለ ምልልስ ሲደረግ ለዛ ሰውዬ አንድ መረጃ አግኝቼ በአንድ መረጃ ብቻ ተማምኜ አልጠይቅም። መረጋገጥ አለበት። በሌላ ምሳሌ አሁን ለምሳሌ ሬዲዮ ላይ ስለሱ ይናገራሉ። እሱ የእሱን ቃል ከሰማው okay ምንም አይደል፣ የራሱን ሰምቼ የወጣ ከሆነ በቃ perfect ነው እሱ።
ራሱ ከአንደበቱ የወጣው ከሆነ እርግጠኛ ነህ? አዎ
አለበለዚያ ግን ስለ ከሌ ብሎ document የሆነ መረጃ ምናምን የሚያቀርቡ ጋዜጠኞች አሉ አይደል? እንደዛ አይነት ጋዜጠኞች ሊሳሳቱ ይችላሉ። ሊሳሳቱ ስለሚችሉ ደግሞ አሁን ብዙ ጊዜ ያቀርባሉ። ሲያቀርቡ ደውዬ እነኛን ጋዜጠኞች
ኧረ ይሄ ነገር ትላለህ።
አዎ
የማረምበት ጊዜ አለ። አንዳንዱ ይወደኛል፣ አንዳንዱ አንተ ማንህና ነው እንትን የምትለው እና እንደዛ የሚያደርጉ አሉ። እነኛ የተቀረጹ የተቀመጡ document ኦችን አንስቼ ነው የምጠይቀው እንጂ ሌላ ከየትም አላመጣም። ጸጊ
እንደው አቤ በዓል ስለሆነ ቃለ መጠይቅ ብቻ እንዳናደርገው ብዬ ሙዚቃም ትወዳለህ በጣም።
በጣም አሳምሬ አሳምሬ።
ቢዚንካ ይሞከር እንዴት ነው?
ድምጽ ይሞክራል እንዴ?
እንደ እናንተ እኮ ነው ጥያቄው።
ኧረ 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 ኧረ
ይሞከር ወይ? ቆይ ጉሮሮ ይርጠብና አቤ የማና ጥላሁን ገሰሰ ምናምን በጣም ትወዳለህ።
ኧረ ይሞከር።
ብዙ ጊዜ ትናገራለህ፣ እንሰማለን።
በጣም በጣም አዎ አዎ አዎ።
ጋሽ ጥላሁንን በጣም እንደምትወደው። አዎ፣ ጥቂት ለበዓል የሚሆን ጣል ታደርግልናለህ?
እንዴት ዝፈን ነው?
ትንሽ።
ቅዱስ ሚካኤል፣ ኧረ ምን ነካ ይሆን እንዴ? አይደለም፣ ይሄ ቀረጻ አድማጭ ጋር ከመድረሱ በፊት እነኚህ ልጆች ይሸሹኛል። አድማጭ ማማ ከደረሰ ቴሌቪዥኑን ይዘጉታል። በጣም አስቸጋሪ ነው።
እንዴ እኔ መዝፈን ያለበት ድምፅ ያለው ብቻ ነው ብዬ
ጸጊ ግን
አዎ አይ
አላስብም። አይደለ?
ትዝታም ያለው አይደል?
አዎ፣ ማለት ዘፈን የሚወድ ሰው መዝፈን አለበት።
እንጉርጉሮ።
ይችላል፣ እሱማ ይችላል። ምናል
ዮኒም ያንን ለማለት ብሎ መሰለኝ።
ጎሽ ጎሽ፣
ዮኒም ያን ለማለት ነው። እኔ ግን ይሄን ያህል አልችልበትም።
ትንሽ ወይ የምትወደውን የትኛው እንደሆነ እንስማውና።
መስታወት መስታወቴ፣ በተለይ እሱ ዘፈን ለሚስቴ ቢጋበዝልኝ ደስ ይለኛል።
እውነት
ውይ
በሚገርም መስታወቴ ነች፣ መስታወቴ ነች።
መስታወት መስታወቴ ነሽ
አዎ
ዮኒ እኮ በቃ
አምሳያ ለኔ የህይወቴ፣
እኮ
አንቺው ነሽ ለኔ እርካታ፣ የኔ ፍቅር ደስታ፣
ትክክል ነህ፣ ትክክል
በቃ በቃ በቃ
ልቤ
ነህ።
በቃ
ጠዋት ማታ።
ማታ አለው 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 እንትና
ፓራራም አለው፣ intro አለው።
ማታ በሚል አገዘህ አቤ።
አጎሽ።
በቃ ልክ ነህ።
የመጨረሻውን አገዘ።
ስለዚህ ለባለቤት ደርሷል።
ይደርስልኛል።
ጋሽ ጥላሁን ብዙ ጊዜ ስታነሳ እሰማለሁ።
ጋሽ ጥላሁንማ ተው፣ ምን ወደር የለውም እንዴ!
ለዛ ነው።
ምን ነካ ዮኒ በላይ አንተ እኮ ብዙ ጊዜ ገልጽልሃለሁኝ እኮ ገልጬልሃለሁ።
አዎ አዎ
አዎ
አሀ ትነግረዋለህ፣ ፕሮግራም ሲሄድ አስተያየት ትሰጣለህ፣ ትደውላለህ።
አዎ፣ ፕሮግራም ስንት ራሱ እንትን ሲል
አዎ፣
አዎ
አዎ እነግረዋለሁ።
አቤ አቤ
እሱ ደግሞ አመራረጥ ላይ በጣም ጎበዝ ነው፣ አይታም።
መርሃባ።
ኢትዮጵያ ቴሌቪዥንም እያለ አመራረጥ ላይ እንዴ ይሄ ፉገራ ነው፣ ጸጌ፣ ይሄ ፉገራ ነው።
ኢትዮጵያ ቴሌቪዥን ነበር ካለ
አተሹ ሳይሆን
ጸጊ በዓል በዓል ሲሆን ትረሻለሽ።
ኢትዮጵያ ቴሌቪዥንም እያለ ሲለኝ ሌላ አንጋፋ ሰው መሰለኝ።
እና
እንደዛ
አቤ እንደው ይሄንን ያነሳ ነው።
ከሚገርምሽ ነገር አንድ ጊዜ እንዳልሽው ነው። ይሄ ማሙድ አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው የሚል ዘፈን አለ።
ታላቅ
ሚዲያ ላይ ነው፣ አልጠቅስልም። አንጋፋ ጋዜጠኛ ነው።
እሺ።
እንግዲህ አሁን ይሄ ሁሉ ነገር ፕሮግራም ሰርቶ ሰርቶ ይሄ ነገር በጣም ጥላሁን እንደዘፈነው አለ። ጥላሁን እንደዘፈነው አቅሙን አውቆ መኖር ጥሩ ነው ታላቅ በጣም ተናደድኩ።
ኦ
እኔ አሁን እሱ ይሳሳታል፣ ሰው መሳሳቱ አይቀርም።
አይቀርማ።
ሰውየው አንጋፋ ጋዜጠኛ ነው። እንዴት እንደዚህ ያደርግ?
እሺ
ደወልኩለት። ኧረ ተው የአሁኑ እኮ ሙዚቃ እኮ የጥላሁን አይደለም የጋሽ መሐሙድ ነው አልኩት።
እሺ።
እኔ አቤ አጥቼው እኮ አይደለም አለ። አፌ ውስጥ ምን ጥልቅ እንዳለብኝ አላውቅም አለ። በቃ ላለመሸነፍም አንዳንድ ነገር እንደዚህ ይደርጉ እና አስቸጋሪ ነው
ልክ ነህ።
ያጋጥማል።
በጣም።
እንደው ስህተቶች ሌሎች የገጠሙ የሉም ማለት የምትሰማቸው በጣም ያሳቀ በጣም ልክ አሁን እንዳልከው አይነት ብዙ ጊዜ
አረ በአስ ነው ብዙዎች አሉ።
እኔ አሁን አንዴ አስታውሳለሁኝ ሬዲዮ ላይ ዜና እያነበብን እኔና ህሊና ዘዘ ታውቃለህ አይደለ? Live እያነበብን ዜና እየተቀባበልን እያነበብን ቁጥር ተሳሳትኩኝ ነው። ጸጊ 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 ሺ አይደለም ሚሊዮን ነው ትለኛለች። አየር ላይ እኮ ነን ያለ ነው።
አዎ
እኔ ጸጥ ብያት አለፍኩኝ እና በቃ ከዛ በኋላ ባለቆቻችን የደረሰብን ነገር አለና ጸጊ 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 ረስተዋለች እኮ አየር ላይ ያለ።
አዎ አዎ፣ አንቺ ማረም ነው።
እኔ ዝም ብዬ እርዳታ ነው ምናምን ሺህ ዶላር እርዳታ ተገኘ ስል ሺህ ዶላር አይደለም ሚሊዮን ዶላር ነው ምናምን ትለኛለች።
አዎ
አየር ላይ ሆነን ማለት ነው። እና አቤት የዛኔ በቃ አስታውሳለሁ። እንደ ጥፋታችን አይደለም ግን እንደዚህ አይነት ነገር ይኖራል።
ይደነገጣል።
ያው ይደነግጣል።
አዎ፣ live ደግሞ ሲሆን በጣም ያስጨንቃል።
አሁን ይሄ ቀላል ነገር ነው።
አዎ
አዎ
እንደውም ብር ቤት ስለሆነ ምንም አይደለም።
አዎ
ብር ቤት ስለሆነ 0-0 ነው የተደረደረ።
ብር ቤት ስለሆነ ሌላ ነገር ቢሆን ግን አይ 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 ምህረቱም ይከብዳል።
አዎ፣ እውነት ነው። አዎ፣ በጣም በጣም ምህረቱም
አዎ
ጸግዬ
ይከብዳል። አዎ እውነት ነው።
አዎ
አስቸጋሪ ጋዜጠኛ እኮ ትልቅ ፈተና ነው ያለበት። በእውነት ነው የምለው። እኔ እንደውም በዚህ አጋጣሚ ሳላመሰግናችሁ አላልፍም። ምክንያቱም አንተም ጸጊም በምታቀርቡት ፕሮግራም እውቀቱንም ክህሎቱንም እግዚአብሔር ጸጋውንም ሰጥቷችኋል። ስሪታችሁ ደግሞ በጣም የሚመሰገንና ተደማጭም ያላችሁ ስለሆነ በጣም እኔ አድናቆቴን ልቸራችሁ እወዳለሁ። ምክንያቱም ለምን መሰለሽ ጋዜጠኝነት በጣም ከባድ ሙያ ነው።
እናመሰግናለን።
ከባድ ሙያ ራስህን አሳልፈህ የምትሰጥበት ሁኔታ ነው እና በክህሎትም በእውቀትም ደግሞ በቀን በቀን ራስን እያዳበርክ ነው የምትመጣው። ይሄን እድሜ ልክ ነው full አይሆንልህም በጣም። ስለዚህ አስቸጋሪ ነው። እንደዛ ልልሽ ነው።
እኮ ንገረና ትንሽ የገጠሙ ሰምተህ ያረምካቸው ሊሆን ይችላል።
አዎ
ብዙ ነገሮችን ነው የምልሽ። ለምሳሌ የጥንት ሰዎች ታሪክ ሲነሳ የሚነገርበት ሰዓት እሱን አንዳንድ የማርምበት ሁኔታ አለ። ሁሉ ሰው ሙሉ አይደለም።
እውነት ነው።
ሁሉ ሰው ሁልጊዜ ደግሞ powerful አይደለም። ስለዚህ አስቸጋሪ ነው እና እነኛ ነገሮችን እርምት እሰጣለሁ።
አዎ
ዝም ብዬ እኔ አንዳንድ ጊዜ እውነቴን ልንገርሽ ጸጊ፣ በጣም አስቸጋሪና ለሕዝብ መድረስ የሌለበት እንትን ሲደርስ ስራዬን ትቼ ወይንም ጨርቅ እየመተርኩም ከሆነ አቁሜ ስልክ ቀጥታ ነው የምደውለው። ስልክ ደግሞ ችግር የለብኝም ይገኝልኛል ስልኩ።
ታገኘዋለህ ደግሞ መስመሩ። አሀ በዘመድ ነው እንዴ? አቤ
አይደል ጸጌ
አይደለም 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 አይደለም።
ለመሰለህ አይገኝማ መስመሩ እኮ ብዙ ጊዜ አይገኝም።
እኔ አደዋወሉን አውቅበት ምን ጊዜ እንደሚደወል አውቃለሁ።
ጸጌ አዎ
አሀ እቺ አሁን አዲስ ነገር ናት።
አይ አደዋወሉ ምን ጊዜ እንደሚደወል ሙዚቃ ሲጋበዝ በሙዚቃ ሰዓት እንትን በሚጋበዝ አየር ላይ ሆነሽ ስትደውይ ማን ያነሳልሻል?
እውነት ነው። ተቀባይ ከሌለ አዎ አዎ
ተቀባይ ከሌለ የሚያነሳልሽ ሰው የለም። እና በዛን ጊዜ እኔ ሁለንተናዊን አካሄዱን አውቀው ነበር። አሁን ሁሉም ሰው ያውቀዋል ማለት ይቻላል። በዛን ጊዜ አብዛኛውን አየር ላይ የሆኑም ይደውላሉ፣ እንትን አይሉ ላይገኝ ይችላል እና አስቸጋሪ ነው።
መልካም አቤ፣ እንግዲህ ስለ ሬዲዮም ስለምኑም እናነሳሳለን። አዎ አሰላና በዓል ምን ይመስላል?
ስለ በጉም ስለ ዶሮም ስለ አሰላ።
ስለ በጉም እንጎሽ። አዎ አሰላና በዓል
እዛ ግን ስንት ገባ አቤ?
አይ ውድ ነው፣ ውድ ነው፣ ውድ ነው። ምን ለምሳሌ
የበዓል እኔ በጣም የገረመኝ ዘንድሮ ውድ ሆኖ የሰማሁት ቅቤ ነው። ቅቤ 800 ብር ገባ፣ 1000 ገባ።
ቅቤ ተወደደ።
እውነት?
1000 ብር አይገባም።
ኧረ አልገባም። 1000 ገባ።
ጸጌ ሳይቸግርሽ ጠይቀሽ ሳይቸግርሽ ሌላ ድንጋጤ ውስጥ
በጣም የገረመኝ ነው። እና ምናልባት
ስልኬ የለም እንጂ ደውዬ አረጋግጥ ነበር።
ወይኔ።
አሳለ
አዎ እውነትህን ነው። አዎ
በእውነት በጣም ከበዓል ገበያ እኔ ዘንድሮ የገረመኝ እሱ ስለሆነ ነው።
በጣም
አሰላ የሚቀንስ ከሆነ ወደዛ እንምጣ።
አይ አሰላ የሚልሽ አሁን ለምሳሌ ወደዛ ወደ መራሮ ቦቆጂ ምናምን የሚባልበት ቦታ አለ።
Check አድርገን
አብዛኛውን ለጋ ቅቤ ከዛ ነው የሚገባው። ርካሽ ነበር። እንግዲህ ያው ምልሽ ነጋዴውም ያው በየቦታው ይገባል። እንግዲህ የተያያዘ ነው። ይገርምሻል። ከአሰላ ከአዳማ ከአሰላ ጋር ይያያዛል። አዲስ አበባም እንደዛው ነው። አዲስ አበባ እንዲያውም መርከስ ነበረበት። ለምን ከተለያየ ቦታ ነው የሚገባው ቅቤ ከተለያየ ቦታ ነው።
አዎ
አሁን በቀደም ዕለት ነው እኔ ምን ከአንድ ከሁለት ቀን በፊት 750 ሲባል ሰምቻለሁ።
ቅቤ
አላቅም ቅቤ
ዋዜማው ላይ አይደል ያለ ነው።
አሁን ዋዜማ ላይ
ከፋሲካ በኋላ ነገሮች ይስተካከላሉ ብለን እናስብ።
እናስብ። መልካም መልካሙን አይደለ?
ስንናገር ነው የሚሆነው።
አዎ መልካም መልካሙን እንመኝ።
ተስፋ የሌለው ሰው ባዶ ነው ይባላል።
አዎ አቤ፣ ሌላ አንተን ያው በሬዲዮ አቤ ከቤ ካሰላ በጣም እልፍ ሰው ነው የሚያውቅህ። በአካል ሲያዩህ እንደዚህ አይነት ገጠመኞች አሉ?
ፊልም ሰርቷል እኮ ሁለት ፊልም ሰርቷል።
አዎ ፊልምም ሰርቷል። አዎ አዎ።
አይ ለምን መሰለህ?
እኔ ለምሳሌ ዛሬ ነው በአካል ያየሁህ፣
አዎ በአካል የተገናኘው ከጸጌ ጋር እንኳን እንተዋወቃለን፣ ተገናኝተናል።
ዛሬ ነው።
አንዴ ተገናኝተናል።
አዎ ተገናኝተናል።
አቤ ከቤ ካሰላ ስትተዋወቅ ሰው እንዴት ብለህ ነው?
አዎ አልልም። እንደዚህ ራሴን ምልህ ማስታወቅ ካለብኝ አስታውቃለሁ።
እሺ ምን ብለህ ነው የምታስተዋውቀው?
አቤ ከቤ ነው ብዬ ማሰብ ከና
ከነ አባቱ
ስለዚህ ያኛው የሚጨበጠው ሰው ይሞላዋል ካሰላ የሚለውን።
ይሞላዋል፣ በጣም ይሞላዋል። ካሰላ ብሎ ይሞላዋል። አዎ ምክንያቱም ለምን መሰለህ አንዳንድ ጊዜ ከሰዎች ጋር ብዙ ሰዎች አሁን ከአዲስ አበባም ከተለያየ አካባቢ ከትግራይም እንደገና ከጎንደርም ከጅማም ሲመጡ ሱቄ ውስጥ ይመጣሉ። በጣም የተለያዩ ሰዎች ይመጣሉ። ተዋውቀው ማን ነው እሱ ብለው ነው እንትን ብለው የሚሄዱት። አሁን አንተ እንዳልከው ምን አይነት ግምት አላቸው እንዳልከው ግማሹ ኧረ ገና ነህ ምንም አትልም ይለኛል። ግማሹ አይ ግን እንደዚህ መጠጥ ያልክ ሰው አልመሰለኝም። ብዙ አይነት እንትኖች አሉ እና አስቸጋሪ ነው።
ስለዚህ ሰዎች ከተለያየ ቦታ ሲመጡ አሰላ አንተንም አይተው ይሄዳሉ።
አዎ በጣም አዎ ሳያገኙ
እንደ ተንቀሳቃሽ ቅርስ ነው ይባለው ጽጌ አይደለ?
አዎ
እግዚአብሔር ያክብርልኝ።
ቀላል ነገር አይደለም።
አዎ ከተለያየ ቦታ ይመጣሉ። አርቲስቶችም ሲመጡ እኔ ጋር ሳይደርሱ አይሄዱ። አርቲስቶች አብዛኛው አርቲስቶች እኔ ጋር ደርሰው ነው የሚሄዱት። ደግሞ እነሱ ጋር እኔ ጋርም ባይደርሱ ደውለውም የሚፈልገውም የሚያገኙኝ አሉ ብዙዎቹ። እንዲያውም ይገርማችኋል አንድ ጊዜ ያኔ የዛሬ 10 ዓመት ነው እንዲሁ የወላጆች ኳስ እጫወታለሁ ብዬ ሰብሬ ነበረ፣ ተሰብሬ ነበር እግሬ።
ኳስ ትጫወት?
ኳስ ጨዋታ።
አዎ፣ በዛ ሰዓት አርቲስቶችና ጋዜጠኞች ሰምተው ሁለት ሙሉ መኪና ነው ሚኒባስ፣ ሁለት ሙሉ ሚኒባስ እቤት ድረስ ሊጠይቁኝ የመጡት።
ከአዲስ አበባ።
በጣም አዎ። እነ አብርሃም ወልዴ፣ እነ አዳነች ወልደ ገብርኤል፣ የተለያዩ እነ አዜብ ወርቁ፣ በቃ በጣም ብዙ ናቸው። ጋዜጠኞች፣ የቴሌቪዥን ጋዜጠኞች፣ የመጽሔት ጋዜጠኞች፣ የተለያዩ ሰዎች ናቸው መጥተው የጠየቁ እና በዚህ አጋጣሚ አክብሮቴን እቸራቸዋለሁ።
አዎ፣ እንዲያውም ጥሩ ነገር አነሳህ አቤ።
አዎ።
በዚህ አጋጣሚ ለሚዲያውም ለጥበቡም በጣም ቅርብ የሆኑ ለአርቲስቶችም ሰዎች አሉ። እንዲሁ ከነሱ ብዙ መረጃ የምንወስደው ግን እንዲያውም አንዳንዴ credit አንሰጣቸውም።
አዎ አዎ እውነት ነው።
ልክ እንደ አቤ አሁን አቻሬም አንዱ ነው።
አዴ
አቻሬ መረጃ
አዎ
አቻሬ በጣም ጎበዝ እኮ ነው።
ይሰጣል። አዎ መረጃ
እውነት ነው።
በጣም አዎ፣
ይሰጣል። ብዙ ነገር ቅርብ ነው ለሚዲያውም።
በጣም በዚህ አጋጣሚ አቻሬ ካልሽ አቻሬ ለእኔ በጣም ትልቅ ወዳጄ ነው።
ያው
በዓል በመጣ ቁጥር ጫማ ከነ ቤተሰቤ ያላብሰናል።
አዎ
ስለዚህ ያጫማናል። ስለዚህ ያጫማናል እና በጣም ትልቅ አክብሮቴን እንትልለት እወዳለሁ።
ያጫማናል።
አቻሬ ቅን ሰው ነው ብታየው፣ ለተቸገረ ምን ላለ ሰው በተለይ ከአርቲስቶች ጋር እንደዚህ contact ከላላቸው ሰዎች ከአርቲስቶች ጋር አብሮ ለማግባባት፣ አብሮ ለማገናኘት፣ አብሮ እንዲሰሩ ለማድረግ፣ ስራቸው ደግሞ ይፋ ወጥቶ ለገበያ ላይ እንዲውል ለማድረግ፣ እንደዚህ በአነስተኛ ደከም ያለ ጉልበት ያላቸውን ሰዎች ጥሮ ተጣጥሮ ብዙ ነገር ምንድን ነው የሚባለው ለማገናኘት በጣም በጣም ጎበዝ ነው።
በጣም
እውነት ነው።
ተባባሪ ነው።
በጣም ጎበዝ።
በጣም ተባባሪ
እኔ ለዚህ እኔም ምስክር ነኝ።
በጣም።
አቻሬ በጣም በቅርብ ጊዜ የሰራ ናቸው የአቶ በርሀ የጎጃሙ ረጅም ሰው እሳቸው ጋር ጫማ የላከላቸው እሱ ነው እና ሌሊት 8 ሰዓት ከሩብ ነው እኔ እሱ ቤት ስደርስ ከእንቅልፉ ተነስቶ ያንን ጫማ ላክላቸው ብሎ እና እንትኑ ደስ ይላል።
አዎ አዎ የሰጠ አዎ
ለሚዲያ ሰዎች ለጥበብ ሰዎች ያለው ቅርበት በጣም ደስ ይላል።
አዎ
በጣም በጣም ልናመሰግነው እንወዳለን።
በጣም አዎ
አቻሬ በዚህ አጋጣሚ እንኳን አደረሰ ለማለት እንወዳለን ከነመላው ቤተሰብ።
በጣም
እንኳን አደረሰ፣ እንኳን አደረሳችሁ።
እናመሰግናለን።
በጣም ነው የምናመሰግነው አቤ አንተ ነው።
እንኳን አብሮ አደረሳችሁ እንበል። ሬዲዮ አሁንም እየሰራው ነው።
አዎ እስኪ
አዎ
ሬዲዮ እየሰራው ነው።
ንገረን።
ሬዲዮ ላይ አሁን ብስራት ኤፍኤም አለ። ብስራት ኤፍኤም ላይ ደግሞ ዋና ማናጀሩ ወይንም ደግሞ ባለቤቱ መሰለ መንግስቱ እግዚአብሔር የባረከው ሰው ነው። እንደውም እኔ በሬዲዮ ተሳትፎዬ ገንዘብ ብዙ የማገኝበት ቦታ ብዙም የለም ነበር። እሱ ግን ፕሮግራም እንትን ብሎ ያለህን potential አውጥተህ ለህዝብ ልታደርስ በሚል ሰኞ፣ ሮብ፣ አርብ ከ10 ሰዓት እስከ 12 ሰዓት መሴ ሪዞርት የሚባል ፕሮግራም አለው።
ያ
እዛ ላይ የአቤ ከቤ ማስታወሻ የሚላል። እዛ ላይ እኔ ደግሞ የተለያዩ ሰዎችን በህይወት ያሉ በህይወት የሌሉ ለሀገራቸው መልካም ነገሮችን የሰሩ ብዙ አስተዋጽኦ ያበረከቱ ሰዎችን እዘክራለሁ። አንድ በልደታቸው ቀን በማንሳት ያለፉትንም የሞቱበትን ቀን በመዘከር ብዙ ነገሮችን አስተላልፋለሁ እዛ ላይ። እሱም ደግሞ የአየር ሰዓቱን ለእንደዚህ አይነት ሁኔታ ሰጥቶ ስላስተላለፈ ይሄንን ደግሞ የኔንም idea ዬን ስለተቀበለኝ እግዚአብሔር ያክብረው። በጣም ቅን ሰው ነው። በጣም ትልቅ ሰው ነው። በጣም አመሰግነዋል በዚህ አጋጣሚ።
እግር ኳስን በሬዲዮ ተመልከቱ።
እግር ኳስን በሬዲዮ ተመልከቱ የመሰረተ ሰው ማለት ነው።
መልካም፣ እናመሰግናለን በጣም።
በጣም
በድጋሚ እንኳን አደረሰህ ለማለት እንወዳለን።
አሜን አሜን።
ጥሪያችንን አክብረህ የቅዳሜ ከሰዓት ልዩ የፋሲካ ዋዜማ እንግዳችን ስለሆንክ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እንወዳለን፣ እናከብርሃለን። በርታለን።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እናመሰግናለን። አቤ ከቤ
እሺ፣ በጣም አመሰግናለሁ።
እናመሰግናለን አቤ።
መርሃባ።
እሺ።
ከአቤ ከቤ ካሰላ ጋር እንግዲህ የነበረን ቆይታ ይህንን ይመስል ነበር። የአሰላ ሰዎች አምባሳደራችሁ በዚህ ተሰይመዋል። ስለዚህ ለሁላችሁም እንኳን አደረሳችሁ ለማለት እንወዳለን። ቅዳሜ ከሰዓታችን ልዩ የፋሲካ ዋዜማ ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።